بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
السلام عليكم ورحمة الله تعالى وبركاته. بسم الله وعلى بركة الله ولا نعبد إلا إياه ولا حول ولا قوة إلا بالله والصلاة والسلام على خير خلق الله። የተከበራችሁ የአዳማ ሰዎች አላህ ይጠብቃችሁ። እናንተን የአዳማ ሰዎች አዳም አላሁ ተውሂድ በይነኩም። የአዳማ ሰዎች አዳም አላሁ ተቅዋ በይነኩም። የአዳማ ሰዎች አዳም አላሁ ቱቃ በይነኩም። እናንተን የአዳማ ሰዎች አዳም አላሁ ልወሕደተ ፊማ በይነኩም። ኢንሻአላህ አላሁ ስብሓነሁ ወተዓላ የሚመጣውን ረመዳን በደስታ የምንጾም አላህ ያድርገን። ከጎናችን የራቁ እስር ውስጥ ያሉ ወንድሞቻችን መጥተው ደስታችን የተሟላ የሚሆን አላህ ያድርግልን። እንዲሁም ዓለም ኢስላሚ ሙስሊሙ ዓለም በያለበት አላህ ሰላም ያድርገው። በርካታ ዑለማዎች ባሉበት መድረክ ላይ መናገር ወኔ ይከዳል። ያው እንደሚባለው የግዴታ ከሆነ ለመናገር እገደዳለሁ ኢንሻአላህ። ዑለማዎቻችን አላህ ይጠብቅልን። ፈለጋቸውን የምንከተል አላህ አድርገን፣ ኮቴያቸውን የማንለቅ አላህ ያድርገን፣ ከነሱ የሚነጥለንን አላህ ያርቅልን። አላሁ ስብሓነሁ ወተዓላ ቀደምት የሰለፉን ኡማ እንድንከተል አዞናል። ዋስትና የተሰጣቸው ጽዱነት የተቸራቸው ያ የመጀመሪያው ትውልድ ነው። ውዴታውን እንዳጸደቀላቸው ረዲየላሁ ዐንሁም ወረዱ ብሎ ገልጾልናል። አላህ ከነሱ ወዷል፣ እነሱም ከአላህ ወደዋል። የወደፊት ምንዳቸውም ከፍ ያለ ነው። ወለሰውፈ ዩዕጢከ ረቡከ ፈተርዳ ወፊ አቢ በክርን ለአቡበክር ስዲቅ ወለሰውፈ የርዳ ሲል አጽድቆላቸዋል። ምድር ላይ ያሉ ዓሸረቱል ሙበሸሩነ ቢልጀና በጀነት የተበሰሩ አሉ። ግልጽ ነው። የጀነት ሰው ዱንያ ላይ እኛ ዋስትና የለንም። ላ ተቅተዱ ቢልሐይ ፈኢነ ልሐየ ላ ቱእመኑ ዓዋቂቡ ይላሉ። ሕያውን በሞዴል ብዙ አታዙት ፍጻሜው አይታወቅምና ይባላል። ሞዴሎቻችን ለማን ናቸው? እነዛ ቀደምት የሰለፉ ኡማ የመጀመሪያው የዚህ ሰድሩ ረዒሉል አወል የምንላቸው ናቸው። ስለነሱ ዛሬ እንዘክራለን። እንደ ወጣት የነበራቸው ሚና ወንድሜ ገልጾታል። የስነ ምግባር ምጥቀታቸውን ወንድሜ ማብራርቶታል። ከአላህ ጋር የነበራቸው ትስስር፣ አቂዳቸው ላይ የነበራቸውን ጽዳት፣ የተውሂዳቸውን ብርሃን ከሞላ ጎደል ከእናንተ ጋር እናስታውሳለን። አላህ አስአሉ ተውፊቀ ወልኢኽላስ ወሰዳድ ወሰዋብ። አላሁ ስብሓነሁ ወተዓላ ቁርአን ላይ ሶስት የሰው ክፍሎች እንዳሉ ተነተነን። መጀመሪያዎቹ ምእመናን ናቸው። ቁርአንም ለነሱ ነው የወረደው፣ ላ ረይበ ፊህ ሁደን ሊልሙተቂን። ሁለተኞቹ የሙስሊሙ ተቃራኒ ነን ሙስሊም ሙስሊም ያልሆኑ ወገኖች ናቸው፣ ከሃዲያን። እነሱንም በተወሰነ አንቀጽ አብራራ። በሶስተኛ ደረጃ ሙዘብዘቢነ በይነ ዛሊክ ያላቸውን መናፍቃንን መሃል ላይ ጠቀሰልን። ሶስቱን ከጠቀሰ በኋላ ለሰው ልጆች በአጠቃላይ አንድን ጥሪ አቀረበ። ያ አዩሃ ናሱ ዕቡዱ ረበኩም፣ እናንተ የሰው ልጆች ጌታችሁን ተገዙ። ማን ነው እሱ ጌታ? አለዚ ኸለቀኩም ወለዚነ ሚን ቀብሊኩም፣ እናንተንም ቀደምቱን ትውልድ የፈጠረውን ጌታችሁን ተገዙ። ለዓለኩም ተተቁን፣ ጌታችሁን ልትጠነቀቁ ይከጀላልና። አለዚ ጀዐለ ለኩም አልአርض ፊራሻን፣ ያ አላህ እሱ መሬትን ለእናንተ ምንጣፍ ያደረገላችሁ ነው። ወሰማአ ቢናአ፣ ሰማይንም ለእናንተ ጣራ ያደረጋት ነው። ወአንዘለ ሚነ ሰማኢ ማአ፣ ከሰማይም ለእናንተ ውሃን አወረደ። فأخرج به من الثمرات رزقا لكم ለእናንተም በዚሁ ዝናብ ሲሳይን ትመገቡት ዘንድ አወጣ። አላህ ጌታችን ይሄ። ከዛ ማስከትሎ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን፣ እናንተ እያወቃችሁ በጌታችሁ ላይ ቢጤን አታድርጉ፣ በአላህ ላይ ሽርክን አትፈጽሙ፣ እኔም በብቸኝነት አምልኩኝ አለን አላህ። ተውሂድ ነቢያቶች ሁሉ የተጣሩት ሰለፉ ኡማ የደከሙበት በጠንካራ መሰረት ላይ ተክለው ሲሄዱት የእስልምናችን አስኳል። ተውሂድ ከሌለ ዋጋ የለውም። ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን። አይደለም እኛ ነቢያቶች ሽርክ ውስጥ ቢወድቁ ያ ተጋድሏቸው አፈር ድሜ ይበላ ነበር ይላል አላህ። ሁሉም ሲላክ ተጣርቷል። ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱላህ፣ ጥሪያቸው ይሄ አላህን በብቸኝነት አምልኩት፣ በእርሱም ማንንም ምንንም አታጋሩ። ወላ ቱሽሪኩ ቢሂ ሸይአ። ሸይአ በቋንቋ ነኪራ ይሏል። ምንምን ማለት ነው አገላለጽ። ማንንም ምንንም እንዳታጋሩበት። ሊመለክ የሚገባው ማን ነው? ሲሳይን የለገሰን አስተኝቶ የሚቀሰቅሰን አላህን ነው ልናመልከው የሚገባው። ሰለፎቹ እዚህ ጋር ጠንካራ አቋም ነበራቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ አልቁድሲይ ላይ የሰው ልጆችን ባህሪ አላህ እንዲህ ብሎ አብራርቷል ይሉናል። إني والإنس والجن في نبإ عظيم ይላል። እኔ የሰው ልጆችና አጋንንት በሚገርም ዜና ላይ እንገኛለን ይላል አላህ። አላህ ምኑ ነው የገረመው? أخلق ويعبد غيري፣ እኔ እፈጥራለሁ የሚገዙት ሌላ ነው። وأرزق ويشكر سواي፣ እኔ ሲሳይን ለግሳለሁ፣ ልጅ፣ ሪዝቅ፣ ገንዘብ፣ ንብረት፣ ጤንነት፣ እውቀት። وأرزق ويشكر سواي፣ የሚመሰገነው ሌላ ነው። خيري إلى العباد نازل፣ መልካም ችሮታዬ ወደ ባሮች ይወርዳል። وشركم إلي صاعد፣ መጥፎ ስራችሁ ወደ እኔ ይወጣል። ይሄ የሚገርም ዜና ነው ይለናል። أتحبب إليهم بالنعم ويتبغضون إلي بالمعاصي፣ እንዲወዱ ጸጋዎችን አነባብራለሁ። وإن تعدوا نعمة الله لا تحصوها፣ እነርሱ ከኔ ጋር ለመጠላት በወንጀል ያምፁኛል ይላል። ይህ የሚገርም ነው። የፈጠረ አላህ ሰው የሚያመልከው ከአላህ ውጭ ያለ። ይህ አስገራሚ ፓራዶክስ ይባላል። የሚገርም ተቃርኖ። ይሄን ያየው ፍጥረት ዓለም ነቢ መሐመድ ሰለላሁ ዐለይሂ ወሰለም والبحر يستأذن ربه كل ليلة ليغرق ابن آدم ይላል። ሁሌም ምሽት ምሽት ላይ ወንዙ አላህን ይማጸናል። የአደምን ልጅ እንዳሰጥመው ፍቀድልኝ ይላል ወንዙ። ምን ባጠፋ? ወንዙ ምላሽ ይስጠን። ምን ይላል? يا رب يأكل رزقك ويعبد غيرك ይላል። ሲሳይህን እየበላ የሚያመልከው ሌሎችን ነው ይላል። መላሹ ማን ነው? ወንዙ ነው። አላህ ተው ብሎ ያሳርፈዋል ይላሉ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። በዝነቱ አላህ ያሳርፍ። ፍጥረት ዓለሙ ምንድን ነው? ሙስሊም ነው አይደለም? ወለሁ አስለመ መን ፊ ሰማዋት ወመን ፊል አርድ፣ ሁሉም ለአላህ እጅ የሰጠ የእኛን አመፅ ተቃራኒ ጉዞ ሲያይ አላህን ሁሌ ይጠይቃል ይሉናል ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ማ ፊል ውጁዲ ረቡን ዩዕበዱ ከላ ወላ ሁናከ መውላ ፈዩቅሰዱ ያ መን ለሁ ልዓነት ልውጁሁ ቢአስሪሃ ረሃበን ወኩሉ ልካኢናት ትወሕዱ አንተ ልኢላሁ ልዋሕዱ ልሐቁ አለዚ ኩሉ ልቁሉቢ ትቅር ወተሽሀዱ። ልንገዛ የሚገባው ማንን ነው?
በብቸኝነት ልንደገፍበት የሚገባ ማን ነው? ረዛቃችን ማን ነው? አላሁ ስብሓነሁ ወተዓላ ብቸኛ ጌታ። አላህ ቁርአን ላይ የተውሂድን ሶስት ክፍሎች በአንድ አንቀጽ ሲያስቀምጥልን ረቡ ሰማዋት ወልአርዲ ወማ በይነሁማ፣ አላህ እሱ ነው የሰማይና የምድር መሃላቸውም ያለው ፍጥረት ጌታ እሱ ነው። ፈዕቡድሁ ወስጠቢር ለዒባደቲህ፣ እሱን ተገዛው በአምልኮም ላይ ታገስ። ሀል ተዕለሙ ለሁ ሰሚያ፣ ቢጤ ታውቅለታለህ? ሌላ ነው። ሶስት የተውሂድ ክፍሎችን አላህ እዚህ ጋር አስቀምጧል አለ። ረቡ ሰማዋት ወልአርዲ ወማ በይነሁማ የሚለው ላይ ሩቡብያን ጠቅሷል አለ። ፈዕቡድሁ ወስጠቢር ለዒባደቲህ ተውሂድ አልዒባዳ ወይም ተውሂድ አልኡሉሂያ ወይም ተውሂድ አልኢላሂያ የምንለውን ጠቅሷል እዚህ ጋር። ሀል ተዕለሙ ለሁ ሰሚያ አስማው ሲፋትን እዚህ ጋር ጠቅሷል። ቢጤ ታውቅለታለህ? ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። ነገር ግን የሰው ልጅ ይህን መለኮታዊ መመሪያ ረስቶ በአላህ ላይ ሲያጋራ እናየው። ይህ የሰለፎች መንሃጅ አለ። ሽርክ ላይ ጥንቁቆች ነበሩ። ተጠቅስላችኋለሁ። ከሚያጋረባቸው ነጥቦች ውስጥ የተወሰኑትን ጠቅሳለሁ። አንደኛ አዘብሑ ሊገይሪላህ የምንለው የሰው ልጅ የተቀደሰን ነፍስ ክቡር ናት አይደለም? የእንስሳም ቢሆን አንዲት ሴት በአንዲት ድመት ምክንያት ጀሀነም ገባች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ነው አይደለም? ለምን አሉ? ወይ ፈታ ለቃት ምግቧን ዙራ አልፈለገች፣ አሊያም አስራ ምግብ አላቀረበችላት፣ በዚህ አላህ ቀጣት ይላል። ነፍስ እስልምና ዘንድ ክቡር፣ ይህን የተከበረ ነፍስ ከአላህ ውጭ ላለ አካል ማጥፋት ሽርክ እንለዋለን። በየቤታችን ወንድሞች የቤተሰብ ወሬ እናውራ። እንዲህ አይነት ነገር አያጋጥሙን ነው? ለቆሌ ብለን ያረድነው ዶሮ የለም፣ ለሮሃንያ የሚባል በግ የለም፣ ለቁጥቡ ታሽቶ የተጣለ ዶሮ የለም፣ አይጠፋም ማለት። እነዚህ ነገሮች እስልምናን አይወክሉም። እስልምና አያውቃቸው። አላህ ቁርአን ላይ ፈሰሊ ሊረቢከ ወንሐር፣ ለጌታ ብቻ ስገድ፣ ለእርሱም በእርሱ ስም ብቻ ነፍስን አጥፋ ይላቸዋል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ይብን ሌላ ሱራ ላይ ቁል ኢነ ሰላቲ ወኑሱኪ ወመሕያይ ወመማቲ ሊላሂ ረቢል ዓለሚን። ተውሂድ እኮ ግልግል ነው ሐቂቃ። አላህ ሁላችን ሙውሂዶች አላህ ያድርገን። የተውሂድ ጽዳት ውስጥ ሲገባ ምንም የምትፈራው ነገር የለም። الذين يبلغون رسالات ربهم ويخشونه ولا يخشون أحدا إلا الله። ጽድት ይላል። ወደ ውስጥ የሰዎችን ብዥታ ጠቅስላቸው። ሙእሚኖቹ ሰለፎቹ በዚህ በኩል ድርድር አልነበራቸውም። አንድ ታሪክ ልንገራችሁ። ምናልባት በሆነ ሀገርም አሁን ድረስ እንደሚደረግ ሰምቻለሁ። እንስሳት ወይም ዶሮ፣ በጎች ወንዝ ላይ ሲጣሉ አይታችኋል። ከነ ህይወት ለወንዙ ላለ ጅን እየገበሩ ማለት ነው። አሁን ድረስ አለ አይደል? ገና ያኔ ዛሬ 1400 ዓመት በሰይድና ዑመር ኢብኑ አልኸጣብ አሚር አልሙእሚኒን በነበሩበት የአስተዳደር ዘመን 10 ዓመት የአስተዳደር ዘመን ውስጥ ግብፅን ለመክፈት ዓምር ብኑ ልዓስ የተመራው ጦር ይዘምታል። ግብፅን ከፍተው ገቡ፣ ተቆጣጠሯት። ሀገሪቱን ማስተዳደር ጀመሩ። ከቀናት በኋላ የግብፅ ነዋሪያን ወደ ዓምር ብኑ ልዓስ አንድ አቤቱታ ይዘው ሄዱ። ፈቃሉ ያ አሚረና፣ አስተዳዳሪያችን ወይ ሊኒልና ሃዛ እዚህ ለምታየው አባያችን ሱነቱን ላ የጅሪ ኢላ ቢሃ፣ አንድ ያስለመድነው ባህል አለ ያለዛ ይፈስልን ማለት። እሱ ጠየቀ ዓምር ብኑ ልዓስ እንደ አስተዳዳሪ፣ እርሱ ምንድነው አላቸው። አይ እኛማ ይሄ ወር በገባ በ12ኛው ሌሊት እንዳለፈ አንዲት ቆንጆ ሴት እንፈልጋለን። ሀገሪቱ ውስጥ የቁንጅና ንግስት የምትባለውን እንመርጣለን።
ቤተሰብ ሽማግሌዎች ተሰብስበው የልጅቱን አባት ሄዶ እንዲሰጠን እንለምነዋለን፣ እናግባባዋለን። ከዛም ይችን ልጅ እንደምንም ተቀብለን የሚያምር ልብስ እናለብሳታለን፣ ወርቅ ጌጦች እናጠልቅላታለን፣ ዘውድ እንደፋላታለን። ይድሯት መሰላችሁ? ከዛም አባይ ውስጥ እንከታታለን። ነዑዙ ቢላሂ ሚማ ፈዐሉ። ከነ ህይወቷ ይችን ውብ ኮረዳ ወንዝ ውስጥ እንከታታለን። እሷን ስንከት ነው ውሃው በደንብ መፍሰስ የሚጀምረው አሉ። فغضب عمرو بن العاص يا رسول صلى الله عليه وسلم በተውሂድ ያነጹት ደጉ ሰሐባ قال هذا مما لا يكون في الإسلام፣ ይሄማ በእስልምና ጭራሽ አይታሰብም። إن الإسلام يهدم ما قبله፣ እስልምና ያለፈውን ወንጀል ያለፈውን አስተሳሰብ የሚጥስ ነው። ይህን አንቀበልም አላቸው። አባትን እሰቡት፣ አገር ከሚደርቅ በድርቅ ከምንሞት ልጅህን ስጠን ተብሎ ከባድ ነው። ማን ያገባልኝ የብረት ደጃፍ አማች አመጣለሁ ሲል ወንዝ ውስጥ ሊጨምሯት ይዘጋጃል። ዐምር ብኑ ልዓስ ተቆጣ፣ አይሆንም ብሎ መለሳቸው። ቀናት ሄደ። አላህ ሊፈትናቸው እነዚህን ሰዎች አባይ መቀነስ ጀመረ። ፈተና في قلوبهم مرض فزادهم الله مرضا። ውስጥህ በሽታ የሽርክ ሲኖር አላህ አብሮ ያገናኝብሃል። ከዛ ህዝቡ መረበሹን ሲያይ አምር ብኑ ልዓስ ወደ ግብፅ ወደ ላከው ታላቁ መሪ ዑመር ብኑ አልኸጣብ ደብዳቤ ላኩ። ግብፃውያን መጥተው እንዲህ ብለው ጠየቁኝ፣ እኔ እንደማይሆን መለስኩላቸው። ምን ይላሉ? ውሃው እየደረቀ ነው አላቸው። ሰይድና ዑመር ብኑ አልኸጣብ አንድ ታሪካዊ ደብዳቤ ጻፉ። ደብዳቤው እስካሁን እጃችን ጋር ይገኛል። የመለስክላቸውን መልስ ወድጀዋል። ነገር ግን አሁን ከላኩልህ ደብዳቤ ውስጥ ሌላ አዲስ ቆራጣ ደብዳቤ ልኬልሃለሁ። ደብዳቤውን የላኩት አንደኛው ለአንተ፣ አንደኛው ለማን? ለአባይ ነው የላኩት። ደብዳቤ ሲደርስ ይችን ቆራጣ ወረቀት አባይ ውስጥ ጨምራታል። ወንዝን የሚያናግር ትውልድ አሰለፍ ሷሊህ የምንላቸው እነዚህ። ለአባይ የተጻፈው ደብዳቤ እንዲል ነበር። من عبد الله عمر بن الخطاب إلى نيل أهل مصر፣ ከዑመር ብን አልኸጣብ ከሙስሊሞች አስተዳዳሪ ለግብፅ አባይ ይላል። ተረካቢ ማን ነው? الله أكبر። فإن كنت إنما تجري من قبلك أو من نفسك فلا تجري فلا حاجة لنا فيك። በራስህ ፍላጎት የምትፈስ ከሆነ እንዳትፈስ አንፈልግም። وإنما كنت تجري بأمر من الله الواحد القهار فاجري። በአንዱና በአሸናፊው አላህ ስም የምትፈስ ከሆነ ፍሰስ ይላል ደብዳቤ። ዐምር ብኑ ልዓስ አነበቡት፣ ደነገጡ። ደብዳቤው አነሱትና አባይ ውስጥ ጨመሯት። አላሁ አክበር። በዛውን ምሽት ይላሉ አባይ 16 ክንድ ፈሶ አደረ ይላል። الله أكبر። هذا هو عمر بن الخطاب فاروق هذه الأمة الذي كان الشيطان يفر من ظله. صلى الله عليه وسلم ምን አሉ? هو هذا عمر الذي يفر الشيطان من ظله። ሸይጣን ዑመር እንዲህ ሲመጣ ካየው አቅጣጫ ይለውጣል አሉ ረሱል صلى الله عليه وسلم። እብን አባስ رضي الله تعالى عنه በዑመር የ10 ዓመት የአስተዳደር ዘመን ሸይጣን ኃይል የለውም ብለን እንናገር ነበር ይላል። جريء في الحق عابد زاهد። ማይክል ሄርት የሚባል ትልቅ የዘመናችን የታሪክ ምሁር The 100 Influential Persons on History ብሎ መቶዎች ዓለም ላይ ተጽዕኖ ፈጥረው ከሄዱ ግለሰቦች ውስጥ አንዱ ማንን ጠቅሷል? ዑመር ብን አልኸጣብ። ኸርቨንግ የሚባል ትልቅ ሌላ የታሪክ ምሁር አንድ የፐርሻ ደብዳቤ አድራሽ ዑመር ኢብኑ አልኸጣብ ከለማኞች ጋር መስጂድ በር ላይ ተኝቶ እንደነበር አይቶታል ይላል። هذا ዑመር። ሽርክ ነፍስ ማጥፋት በመግደል ይሁን ከነነፍሱ ይሁን እስልምና አጥብቆ የከለከለው መጠንቀቅ አለብን ወዳጆች። ወለዚነ ሁም ቢረቢሂም ላ ዩሽሪኩን ይላል። ደግ ባሮቹን ሲጠቅስ እነዛ በጌታቸው በአላህ ላይ ቅንጣት የማያጋሩ ጽዱ ነው ቤታቸው፣ ተወክሏቸው አላህ ጋር ብቻ፣ የቀን ገዳይ አይገድባቸው፣ ለሌላ አካል አያርዱ። የሚያርዱት ለማን ነው? ሊላሂ ሱብሓነሁ ወተዓላ። ወዳጆቼ ሌላ ያ የሰለፉን ትውልድ የለቀቅንበትን ሌላ አንድ መንገድ ልጠቁማችሁ። የሽርክ መንገዶቻችን ውስጥ ከአላህ ውጭ ባሉ አካላት እርዳታን መከጀል የምንለው አላህ ቁርአን ላይ ሱረቱ ዩኑስ 18ኛው ቁጥር ላይ ወያዕቡዱነ ሚን ዱኒላህ ከአላህ ውጭ ያለን ሌላ አካል ይገዛሉ። ማ ላ የዱሩሁም ወላ የንፈዑሁም የማይጠቅሟቸውን የማይጎዷቸው፣ አንገዛም ቢሉ የማይጎዷቸው፣ ቢገዟቸው የማይጠቅሟቸውን ያመልካሉ። ይጠየቃሉ፣ ለምን ነው የምታመልኳቸው? ወየቁሉነ ሃኡላኢ ሹፈዓኡና ዐንደ አላህ፣ እነዚህማ ወደ አላህ የሚያቃርቡን ናቸው ይላሉ። ይህን እስልምና ወዳጆች አይቀበል። የሰለፎችን መንገድ ይህ አይደለም። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተደረገን አንድ ቆይታ በይሃቂ ሱነናቸው ላይ ሐሰን ባሉት ዘገባ የተከሰተው ልንገራችሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን በጀመሩ ጊዜ የመካ ጣዖታውያን በጣም አስቸገሯቸው። ስማቸውንም ማጥፋት ጀመሩ። ደጋሚ ነው፣ እብድ ነው። ከባድ ቃል። እኔ አንድ ወንድም መጣና ኡስታዝ እንደው ትችት ቢጤ ሲገጥም ምን ይሰማሃል አለኝ። በአላህ ፍቃድ ምንም አይሰማኝም አለ። እንዴት አለኝ። እንዴ መልእክተኛውን አላህ እንዴት እንደተሰደቡ ቁርአን ውስጥ አስቀምጦልኝ ልብ ለትውልድ ትምህርት እኮ ነው። መን አንተ ማነህ? አሽረፉል ሙርሰሊን የነቢያት ቁንጮ እብድ ተብሎ ተሰድቦ መን አንተ? አላህ ለዳዒዎች እኮ ነው ያስቀመጠ፣ ለኢስላም ሰራተኛዎች ነው ያስቀመጠ። መን አንተ ሐታ ላ ትተሃም። መጅኑን አሏቸው፣ ደጋሚ ነው አሏቸው፣ እብድ ነው አሏቸው። በጣም ተቿቸው። ይሄ ትችት ቢሆንም ፕሮፓጋንዳውን አልፈው ረሱል ሰለላሁ ዐለይሂ ወሰለም በርካታ ወጣቶቻቸውን በስር ማሰለፍ ቻሉ። ውግዘት እንደማያዋጣ ሲያውቁ ቁረይሾች ሌላ ልዑካንን በመላክ መደራደር ፈለጉ። ከነሱ ውስጥ በእድሜ ገፋ ያለውን ሒስን ብን ሙንዚርን ላኳቸው። ወደ ማን? አልኹዛዒ የሚባለውን በእድሜ የበልጣቸው ነበር። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መልእክት ላኳቸው። ሒስን መጣ። ወደ ማን? ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሊያግባባቸው ነው። አንተ መሐመድ አላቸው፣ አንድ ህዝብ ነበርን፣ መጣ እኮ ጀማዓችን በተንከው፣ ለያየህን፣ ልጅ ከአባት ሚስት ከባሏ ለያየህን፣ ምንድነው በዚህ ጥሪ የምትፈልገው? ገንዘብ ከሆነ በኢኮኖሚ የበላያችን እናርግ፣ ሴት ከሆነ ያስፈለገ የቁንጅና ንግስቷን መርጠን እንዳረ፣ ንግስና ከሆነ የፈለግከው በበላያችን ላይ እንሹምህ አሏቸው። ለማን ወዳጆቼ? ለረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ይሄ በጣም የእሳቸውን ክብር የማይመጥን ውዳቂ ንግግር ነው አይደል? ጸጥ ብለው ሰሙት። ረሱል እስኪጨርስ ጠበቁት። ልክ አብቅቶ ዝም ሲል አፈሪግተ ያ አባ ወሊድ አሉት። የወሊድ አባት ሆይ ጨረስክ እንዴ? ትህትናቸውን ተመልከት። ሰው ድነ ለይህን ነጣጠልከን ሲል ደም ትንሽ ይሞቃል እኮ አይደል? ረሱል ዋጥ አድርገው አፈርግተ ያ አባ ወሊድ። አረቦች በልጆቻቸው ስም ሲጠሩ ደስ ይላቸዋል። ነጠላ ስም አይወዱም።
የወሊድ አባት ሆይ ጨረስክ እንዴ? حسن الاستماع የማዳመጥ ትህትናቸውን ቅድም አኽላቅ ያለሃል የዳዕዋ አኽላቅን ይሄ ይጠቁማል። አዎን አላቸው። እንግዳማ እኔ የምጠይቅህን እስኪ መልስልኝ አሉት። እሺ ችግር የለም መልስልሃለሁ አለ። ከዛ ምን አለት? ያ አባ ወሊድ ከም ኢላህን ተዕቡድ፣ ስንት ጌታ ትገዛለህ አምላክ አሉት። ቃለ ሰብዓ፣ ሰባት አላቸው። ስድስቱ ምድር ላይ ዋናው ሰማይ በላይ። ዋናው አላህ ነው። የሱ መዳረሻ ደግሞ በዙሪያ ያሉት አሉ ስድስቱ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? ኢዛ ሀለከ ልማል መን ተድዑ? Logical approach ነው የቀረበው። ገንዘቦች ንብረት ሲጠፋ ማንን ትማጸናለህ? قال أدعو الذي في السماء፣ ከላይ ያለውን ጌታ ነው አለ። ዝም አለ። قال إذا جاع العيال من تدعو? ቤተሰብ በረሃብ ሲንገላታ ማንን ትለምናለህ? قال الذي في السماء፣ ሰማይ ያሉት ከበላይ ያለው ነው። ሰማ የሚለው የምናየው ሰማይ አይደለም፣ ከላይ ማለት ነው። ከላይ ያለውን ነው አለ። ቤተሰብ በበሽታ ሲያዝ ማንን ትለምናለህ? እንዴ ከላይ ያለውን ነው አለ። አሁን ያ አባ ወሊድ፣ አንተ የወሊድ አባት ሆይ ሱብሃንአላህ አሉ። ሲርብ የምትማጸነው እሱ፣ ሲታመም ቤተ ዘመድ የምትማጸነው እሱ፣ ሪዝቅ የምትጠይቀው ከላይ ያለውን፣ ታዲያ ለምንድን ነው በአምልኮ ከታች ያሉት የምታጋራበት አሉ። አንገቱን አቀረቀረ፣ መልስ አልነበረው። ያ አባ ወሊድ አስልም፣ የኔ ሽርክ ስራን ትተህ ወደ ኢስላም ና፣ የሚጠቅምህን ነገር አስተምርሃለሁ አለ ረሱል ሁዳ ሰለላሁ ዐለይሂ ወሰለም። እንደ ሙእሚን ጽዱ ነው። ቁርአን ላይ አንድ አንቀጽ ወደ ጎን የተወረወረ የለም፣ ወደ ላይ እንጂ። ኢብራሂም ዓለይሂ ሰላም ወእስማዒል ዓለይሂ ሰላም ካዕባን ሲያነሱ ምን አሉ? እጃቸውን አንስተው ምን አሉ? እስኪ ንገሩኝ። አሁን ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም። ሙእሚን ጽዱ ነው። ጌታችን ተቀበል፣ ወደ ላይ ነው ጥሪ። فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين። አሳ ነባሪ ሆድ ውስጥ ነው። ማንን ተጣራ? ማንን ተጣራ? ወዳጆቼ መጨረሻ ላይ አይሰማኝም። ማንን ተጣራ? አላሁ ስብሓነሁ ወተዓላ። አላህ ቁርአን ውስጥ በርካታ ማስጠንቀቂያዎች ቢያደርግም የማህበረሰባችን የባዕድ አምልኮ ጉዞ ብዙም አልተገታም። ከዛም ነው መጽሐፎችን ለመጻፍ ሲዲዎችን በርዕሱ ዙሪያ ለማውጣት የተሞከረ። በተለይ አሁንም ድረስ ያልጠፋው ምናልባትም አዲሱ አስተሳሰብ የአህባሽ አስተሳሰብ ይዞት የመጣው ተዕሊቁ ተማኢም፣ ሂርዝ ማንጠልጠል የምንለው በሽታ ግልጽ ነው። ሰው አንጠልጥሎ ታየዋል። ሂርዝ ማንጠልጠል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መን ዐለቀ ተሚመተን ፈቀድ አሽረክ፣ ሂርዝ መጠበቂያ ብሎ ክሯን ያሰራት የቋጠራት በእርግጥ ይህ ሰው ሽርክን ፈጽሟል ይሉን። ሰዒድ ብን ጁበይር ሰለፉል ኡማ ለዚህ የነበራቸው ጥንቃቄ ከባድ ነው። ከእርሳቸው የተገኘ አንድ ዘገባ ምን ይላል? أنه من قطع تميمة من إنسان كان كعدل رقبة። አንድ ሰው አንገት ላይ ሂርዝ ተንጠልጥሎ አይቶ የበጠሰ ባሪያን ነፃ ያወጣ ያህል ክብደት ይሰጠዋል፣ አጅር ይሰጠዋል ይላል። አያችሁ ሰለፉል ኡማ ያው ዘመናችን የዲሞክራሲ ዘመን ስለሆነ ከሰው አንገት ሄደህ እንዳትበጥስ ኢንሻአላህ። መብት በመጋፋት ተብለህ ሌላ አደጋ ሊደርስብህ ይችላል ኢንሻአላህ። ያው በእኛ አሁን ባለን level ምንድነው ዳዕዋ ነው የምናደርገው። እነዚህ ነገሮች አይጠቅሙም፣ ይዘታቸው ባዶ ነው።
የሚጠብቅህ ክሩ አይደለም፣ የሚጠብቅህ ማን ነው? አላህ Subhanahu Wa Ta'ala። የሚገርማችሁ እነዚህ ብዙ ታስረው የሚሰፉ ሂርዞች ውስጣቸው የያዙት ጉድ ከባድ ነው። አንድ ወንድሞቼ ወደ ገጠር ወጣ አሉ ዳዕዋ ሊያረጉ በተውሂድ ዙሪያ። የአካባቢ ማህበረሰብ ጨሌ እና ሂርዝ ያስር ነበር። ዳዕዋ አረጉት፣ እንደማይጠቅም ተረዳ። ጨሌ እንደማያድነው አሰበ። ሂርዝ እንደማይጠቅመው አወቀ። ህዝቡ ተመካከረና አንገቱ ላይ ያለውን ሂርዝ በጣጥሶ አምጥቶ ለዳዒዎች አስረከባቸው። ዳዒዎቹ ከተረከቡ በኋላ ብዙ ነው፣ ግን ውስጡ ምንድነው ያለ ብለው ለማየት አሰበ። ፈታ ነው ይላል። ምኑን? ሂርዙን ፈታ ነውና ከውስጥ ስንገልጥ አንድ ወረቀት አገኘ። ምን ይሆን ቁርአን ነው ሐዲስ ነው? ጨንቋቸው ገለጥ ስናረግ ያየነው ነገር አስገረመናል። ምን ይላል ወረቀቱ ላይ ያለው ጽሑፍ? በምንባቡ መሰረት መልመጃዎችን ስራ ይላል። አሁን ተንጠልጥለው ያሉ ነገሮች ምን እንደያዙ እኔም አላውቃቸውም። እና እንደዚህ አይነት ተዓሉቅ በእንደዚህ አይነት ነገር መጠጋትን ኢስላም ምን አድርጎታል? ጥሏቸው። ሙእሚን ከዚህ መራቅ አለበት። ሌላው ከዚሁ ጋር በቅርበት ትስስርነት ያለው አተጠይር በገድ ማመን የምንለው አሁን አሁን እየጎለበተ መጥቷል። እጅ የሚያነቡ የሉ ትዳር ሊመሰርት ዶ አትገጥምህም የተባለ አለ አይደል? ከወለደ በኋላ ትዳሩን የበተነ የለም አለ። ለምን ነው ወሻሻ? ተጠይር ምን ማለት ነው? በሀገራችን ወደ ገበያ እየወጣ ከጀርባ አህያ ሲጮህ ገበያውን ትተህ መመለስ አይቀናኝም ብለህ ማለት ነው። አለ አይደል? ከበሩ ሲወጣ ጥቁር ዶሮ ሲያይ እቃውን ይዞ የተመለሰ የለም ሞልቷል። ዛሬ እባክህ አይከፍለኝም ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መን ረደቱ ጢየረቱ ዐን ሓጀቲሂ ፈቀድ አሽረክ፣ ከሓጃው ከጉዳዩ ገድ የመለሰው ሰው በአላህ አጋርቷል ይላል። ለምን ነው እዚህ ጋር የምትንጠላጠሉት ነው የነቢዩ ሰለላሁ ዐለይሂ ወሰለም ሐሳብ። ድመት ጮኸ፣ ውሻ ቀረነ። ወደ ስራ ቀጥል፣ ትውልድን ለውጥ፣ ነግደህ ግባ። ከፋ ቢልመርኢ ኢስመን አን ዩደይዐ መን የቁት። ልጆችን በስርዓት አስተዳድር፣ በእንደዚህ ነገር እንዳትጠለፉ ይላሉ። ነገር ከፋራውን ግን ረሱል ሰለላሁ ዐለይሂ ወሰለም አስቀምጠውልናል። ምን ይላሉ ሰሃቦቹ ሲናገራችሁ? ፈቃሉ ፈማ ከፋረቱ ዛሊክ ያ ረሱላላህ አሉ። የዚህ ማበሻው ምንድነው? ጾም ያፈጠረ ሰው ከፋራ ካሳ የሚከፍለው አለ አይደል? ጢየራ የመለሰው መጥፎ ገድ የመለሰው በምን ነው የሚጠርገው አሏቸው። በተውሂድ እንጂ አይጠረግም። ተመልከቱ ሰለላሁ ዐለይሂ ወሰለም አላሁመ ላ ኸይራ ኢላ ኸይሩ፣ ጌታዬ መልካም ደግ ነገር ያንተ እንጂ የለም። ወላ ጢየራ ኢላ ጢየሩክ ወላ ኢላሃ ገይሩክ። በተውሂድ ነው የሚጠረግ። ይሄ መጥፎ ገድ ማሰብ ከየት የመጣ ይመስላችኋል? አረቦቹ ጢየራ የሚለው ስያሜ ያመጡት ሚነ ጠይር ነው፣ ከርግቡ ከበራሪ ነው። አንድ ወፍ ወይም አሞራ ቁራ መሬት ላይ ቁጭ ብለው ሲያዩት አሸዋ ያነሱና አረቦቹ ይወረወሩበታል። ወደ ቀኝ ከበረረ ገበያው ይቀናናል ይላል። ወደ ግራ ከበረረ ዛሬ ክፍሌ አይደለም ብሎ ወደ ቤቱ ይመለሳል። ህይወታቸው ለጠይሩ ለርግቡ የሰጡ ማህበረሰብ ማለት ነው። ከዛ ነው ጥየራ የሚለው ከጠይሩ ካበራረሩ ነው የመጣው። ይሄ ባህል አሁን ድረስ ሰለጠኑ ቁሳዊ ስልጣኔ ያላቸው በምንላቸው አውሮፓውያን ጭምር ይስተዋል። አሜሪካ የሄዳችሁ እንደሆነ 13 ቁጥርን አይወዷትም። ለምን ይመስላችኋል? ነቢዩላህ ዒሳ ወይም ኢየሱስ ስንት ደቀ መዛሙርት ነበሯቸው? 13። አሳልፎ የሰጣቸው ይሁዳ የሚባለው ስንተኛው ነው? 13ኛው ነው። በየትኛውም ህይወታቸው ከ13 የ13 ፎቢያ አለባቸው ይባላል። አይወዷት።
ሆቴል ልንከራይ ሄደን አሉ ልጆች። ገባንና ተራ ቁጥር 10፣ 11፣ 12፣ 14 ይላል አሉ። Even ሆቴሎቹ ላይ ቁጥር መስጠት አይፈልግም። እንዲህ አይነት የግድ አስተሳሰብ እስልምና በጣም ያወግዘው። የስም ገድ የሚያምን ሰው አለ። ስሙ አይገጠመኝም የሚል አልገጠማችሁ? አንድ አባት ምን አጫወቱ ይመስላችሁ? አንድ እሳቸው ሾፌር ናቸው። አንድ ግለሰብ መኪናዬ ጋር መጥቶ ንብረት አስጫነ። ብዙ ንብረት ወዛደሮች ለፍተው ከነተሳቢው ጫኑ። ከጫኑት በኋላ ይህን መኪና ሊንቀሳቀስ ሲል ረዳቱ ከላይ ያለው ዘገየብኝ አለ። እሳቸው አስጫኙ ግለሰብ ባለሀብቱ ጋቢና ውስጥ ቁጭ ብለዋል። ወጣ አልኩና ለሾፌሩ ከበደ ቶሎ በል እንጂ አልኩት። ከበደ ሰውየው ደነገጠ። ከበደ ነው ያልክ አለ። አዎ ከበደ፣ ይከብዳል ስሟ አለ። አዎ ከበደ ነው አልኳቸው። የእውነት ስሙ ከበደ ነው? አዎ። ዕቃ ይራገፋል። ይሄ እውነተኛ ታሪክ ነው የምነግራችሁ። ሙሉ ዕቃቸውን አራግፈው በሌላ መኪና አስጭነው ነው። ስሙ ትንሽ ከበድ አላቸው። ይህ ተፋኡል ተሻኡም መጥፎ እሳቦትን እስልምና የማይደግፈው ውዳቂ አስተሳሰብ ኩራፋት እንለዋለን። ሙእሚን ከዚህ ንጹህ ምድር ላይ የሚያያቸውን ነገሮችን ተስፋ የሚጥልባቸው ተስፋ የሚቆርጥባቸው ወኔውን እንዲያሽመደምዱት አይፈቅድላቸው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ካነ ዩዕጅቡሁ ፈዕለ አልሐሰን ይላል። መልካም ገድ ይወዱ ነበር። መልካም ነገር ሐሰን የሚባል ሲሰሙ ደስ ይላቸው። የሆነ ነገር ካዩ የተፋአል በዛ በደስታ መልካምን ነገር ነበር የሚሰማቸው። የሙእሚን ከእንደዚህ አይነት ጨለምተኛ አስተሳሰብ በማይሎች የራቀ። ኢብን በአረብ ሀገሮች አሁን ድረስ የቁርአን ገድ ይባላል። አንድ ሰው ትዳር ሊመሰርት ይሄድና ቁርአኑን ድንገት ክፍት ያደርገዋል። ጥሩ የጀነት አንቀጾች ካለ ትዳሩን ኒካህ አድርጎ ይመጣል። ስለ ጀሃነም የሚያወራ ስለ ሙሽሪኮቹ ቅጣት ከሆነ አልገጠመውም ይመለሳል። እስቲ ቁርአን ይዘው ነው የሚሄዱት፣ ይገልጹታል። ድንገት አንድ ገጠሬ ይባላል በዚህ የሚያምን ግለሰብ ቁርአኑን ይዞ ገበያ ወጣ። ዓላማው አህያ ለመግዛት። ገበያ እንደደረሰ አህዮችን መረጠ፣ ደስ ይላል። ገዱ ላይ ቁርአኑን ከፈት ሲያደርገው ሰነሹዱ ዐዱደከ ቢአኺክ የሚል አንቀጹ ምንድነው የሚለው? ኃይልህን ጡንቻህን በወንድምህ እናበረታዋለን ማለት ነው። አላህ ለነቢዩላህ ሙሳ ዱዓ የተቀበለው ያሰፈረው ታሪክ ነው። ይሄ ነገር ኃይሌ ነው ገዛዋለሁ። ግልጽ ነው። ይህ አይነት ውዳቂ አስተሳሰብ የያዘ ኡማ ለድል አይበቃም። ሙእሚን ከዚህ መጽዳት አለ። በተለይ ወጣቱ ትውልድ ትልቁ ምክሬ ለእናንተ ነው። ይህ አዲሱ ትውልድ ጸድቶ ማደግ አለበት። አስተሳሰቡ ብሩህና ማራኪ ሊሆን ይገባል። ተውሂድን መያዝ ትሩፋቱ ትልቅ ነው። የተውሂድን ትሩፋት አንድ ብዬ ልጠቁማችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አን አብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ባስተላለፉት ዘገባ ላይ እንዲህ ይሉናል፣ إن الله سيخلص رجلا من أمتي على رؤوس الخلائق ይላል። ሐዲሱን ስሙ፣ ማራኪ የተውሂድን ትሩፋት እንድናቅ የሚያደርግ ነው። የተውሂድን ደረጃ የላኢላሃ ኢለላህን ደረጃ እንድናቅ የሚያደርግ ነው። ከኡመቶች ውስጥ አንዱን ግለሰብ አላህ አላ ሩኡስ الخلائق በፍጥረታቱ ፊት ያቆመዋል። ከዛም መዝገቦቹ ይገለጥ ይባላል። ይገለጣል። 99 መዝገብ የወንጀል ይገለጣል። ስንት መዝገብ? ይሄ ገጹ ነው። ርቀቱ ልንገራችሁ። እያንዳንዱ ገጽ መደል በሰር አይን ጫፍ የሚያየው ድረስ። መደል በሰር ማለት ከርቀት ወንድ ነው ሴት ነው ብለህ የምትለይበት ርቀት ማለት ነው። ያስኪለይል ያለው ሩቅ ነው አይደል? አንዱ page ርቀቱ የአይን ርቀት ያህል።
ይገለጥለታል። የወንጀል መዝገብ 99 page፣ አንዱ ርቀቱ የአይን ርቀት ይደነግጣል። አላህ ይጠይቀዋል። أظلمك كتبتي الحافظون፣ መዝጋቢዎች በድለው ነው እንዴ ይለዋል። እውነት እዚህ ሰራዋል አልሰራሁም ይለዋል። قال لا يا رب፣ ኦ ሁሉም የሰራሁት ነው። ምክንያት አለ ይለዋል። يا رب ጌታዬ ምንም ምክንያት የለኝም፣ ሌላ ስራ አለ የለኝም ይላል። አላህ ግን ምን ይለዋል? ዛሬ እኔ ፊት ማንም አይበደልም፣ እኛ ጋር ያስቀመጥካት ደግ ስራ አለች ይለዋል። ደንግጦ ይጠብቃል። አንዲት ቆራጣ ወረቀት ትመጣለታለች አለ። ሸይኽ አልባኒ ሰሒህ ያሉት ሐዲስ ነው። ብጣቃ ትመጣለች አሉ። ወዐለይሃ ላይዋ ላይ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ የሚል ጽሑፍ ተጽፎባታል። እሷ ትቀርብለታለች። ወደ ጌታው ይጠይቃል። ጌታዬ እቺ ቆራጣ ወረቀት እዚሁላ መዝገብ ጋር ምን ትሰራለች ይላል። ዛሬ አትበደልም አብሽር ይለዋል አላህ። 99 መዝገብ በአንድ ሚዛን ላይ ይቀመጣል። ወረቀቷ አንድ ሚዛን ላይ ትቀመጣለች። ፈጣሸ ቢሃ ስጅላት አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እንደዚህ ታነሳቸዋለች። ከአላህ ስም ጋር የሚከብድ ነገር የለምና ይላል ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ተውሂድ ሚዛናችን የሚደፋ የወንጀል ማዕታችንን የሚያሸንፍ ስንቃችን ሆኖ እናገኘዋለን። ሽርክ ሐቂቃ ለሰው ልጅ ውርደት፣ የሰው ልጅ የውዳቄ አስተሳሰብ የሚያደርግ ነገር ሆኖ ነው የምናገኘው። ግን ሊረሳ ማይገባው አንድ አጀንዳ፣ ብዙ ጊዜ ስለ ተውሂድ ይነገራል፣ ስለ ሽርክም ይወጋል። ሚዛናዊ አስተሳሰብ ግን ያስፈልጋል። ብዙዎቻችን በተውሂድ ስም ጠርዝ ረግጠን ማህበረሰብ ያከፈርን ሰዎች አለን አይደል? ሌሎቻችን ደግሞ ሱናን ጠበቅ አድርገን ያዝን በሚል ስም ሙብተዲዓ ብለን የጠራናቸው ዑለማዎች አሉን አይደል? ለዛ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚዛናዊነትን ሁሌ ያሳስቡናል። ስለ ተውሂድ ስንጣራ፣ ሽርክን ስናወግዝ ከመካከለኛው ሜዳ መልቀቅ የለብንም። አልወሰጥያ የምንለው ሜዳ ማለት ሰለፎቹ ምን ይላሉ? ማ የእሙሩ ላሁ ቢአምሪን፣ አላህ እኮ ምንም ትእዛዝን አያዝም ኢላ ወሊሸይጣን ነዛዓት፣ ለሸይጣን ሁለት ስበት ቢኖረው እንጂ ነዛዓቱን ኢለል ኢፍራጥ ወነዛዓቱን ኢለ ተፍሪጥ፣ አንዱን እንዲወጥር ሌላውን ወደ ታች እንዲጎት ሸይጣን ያደረገው ቢሆን እንጂ ወላ ዩባሊ ኢላ አየቲሂማ ማል፣ ወደ የትኛውም ቢዘነብል አይገደውም ለሸይጣን። የአላህ አንድ ትእዛዝ ይመጣል፣ አንዱን እንዲወጥር ያደርገዋል፣ ሌላኛው እንዲንዘላዘል ያደርገዋል። እኛ ግን ምንድነን? ወከዛሊከ ጀዐልናኩም ኡመተን ሲንገሩን ኡመተን ወሰጣ፣ ሚዛናዊ ትውልዶች። ስለ ተውሂድ ስንጣራ ታፔላዎችን ቅድም እንደተባለው እየለጠፍነ ማህበረሰቡን ከተውሂድ ምናርቅ ከሆነ መናዕ ልልኸይር ከኸይር ያገዱት ከሚባሉት መዝገብ ውስጥ እንገባለን። ተውሂድን ስንጣራ በጥበብ ያስፈልጋል። ዐምር ብኑ ጀሙህ ስለሚባል አንድ ትልቅ ሰሃባ ላጫውታችሁ። የመዲና ነዋሪያን ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስዓብ ብን ዑመይርን መዲና ላይ ልከው ዳዕዋ እንዲያደርግ ያደርጉታል። ሄደ ሙስዓብ በርካቶችን ወደ ኢስላም ጠራ። ረሱል ሰለላሁ ዐለይሂ ወሰለም ከዛ በኋላ ተጓዙ። መዲና እንደተቀመጡ የነቢዩን ጥሪ ሰምተው የዐምር ብኑ ጀሙህ ልጆች ሶስቱ ልጆቹና ባለቤቱ እስልምናን ይቀበላል። አባታቸው አልሰማም። እርሱ የሚያመልከው ጣዖት አለ። እንዴት ብለው ይንገሩት? ከዛም ጠጋሉና አንተ አባታችን ወይ ሰው ሁላ እኮ እስልምናን ተቀበለ፣ እኛን የቀረነው ምን አለ መሐመድን ብንከተለው አሉ። እርሱም ምን አለ?
አይ ይሄን አላደርግም ጣዖቴን ሳላማክር በፊት አላቸው። የግል counselor አለ። ጣዖቴን ሳላማክር በፊት እኔ ይሄን ማደርግ አይደለም አላቸው። እድል ሰጡት። አባት ሄደ። በጠዋት ከተነሳ በኋላ ጣዖቱ ፊት ለፊት ቆመና አሉ። አዕረጅ ነበር፣ እግሮቹ ያነክስ ነበር። አባታቸው አምር ብኑ ጀሙህ ትንሽ ያነክስ ነበር። ጣዖቱ ፊት ሲቆም በክብር በማያነክሰው እግሩ ገደም ብሎ ቆመ አሉ። ትንሽ ዘንበል ብሎ ቆመና ለጣዖቱ ጥያቄ አቀረበ። ይሄ መሐመድ የሚባለው ወደኛ እንደመጣ አይተሃል። የፈለገው ደግሞ አንተ እንድናጠፋህ ነው። ምን ትላለህ? ይመልሳል። ምን ያደርጉ ነበር መሰላችሁ አረቦች? አሮጊት ሴት በእድሜ የገፋች ከጣዖቱ ጀርባ ያቆሟትና ጣዖቱ የሚያሳውቃት እንድትናገር ያደርጋል። ግልጽ ነው። ተመልከቱ የአመለካከት ውድቀት። ጣውላ እንዴት ብሎ ነው የሚነግረው? አተዕቡዱነ ማ ተንሒቱን፣ ጠርበህ ትገዛዋለህ። የጣዖቱ እድሜ እኮ ከሰውየው በታች ነው። እሱ ነው የበለጠው ነው አይደለም? ነው። ከዛ ሲጠይቀው መልስ የለም። በቃ እንግዳ ዛሬ ተቆጠህብኛል ማለት ነው፣ ሌላ ቀን እመልሳለሁ ብሎ ወጣ። በበነጋው ከእንቅልፉ እንደተነሳ ጣዖቱን ሊዘይር ቤት ሲገባ ጣዖቱ የለም። ተመልከቱ፣ አሁን የተውሂድ አደራረግ ጥበብ ልነግራችሁ። ልጆቹ ለሊት ተነሱ፣ አባታችንን እንዴት ከሽርክ እናርቀዋል? አንተ ሙሽሪክ ብለው አራቁታል። አንተ ሙብተዲዕ ብለው አልሸሸቱም። ለሊት ተነሱና ጣዖቱን አውጥተው ጭቃ ለቅልቀው ገንዳ ውስጥ ጥለውታል። ቢያንስ ሲያየው ከራሱ እንኳን መጥፎ መከላከል እንዳልቻለ ሲያቅ እንዲመለስ ጠዋት ሲገባ የለም። ማን ወሰደብኝ አለ፣ መልስ የለም። ወጥቶ ፈለገው አላገኘውም። በስንት አሰሳ ቆሻሻ ገንዳ ላይ አገኘ። ተበሳጨ። ምነው እንዲያረገህን ሰው ባገኘው እማረገውን ነው ማውቃል። አጣጠበው፣ ሽቶ ቀባው። I don't know deodorant ያኔ መኖሩን አላውቅም። ሽቶ ቅባት ቀባባውና ወስዶ አስቀመጠው። ሁለተኛ ሌሊት ላይ ተመልከቱ፣ ከእንቅልፋቸው ተነሱ። እንቅልፍ አጥተው የአባታቸውን የመተኛ ሰዓት አይተው እንቅልፍ መውሰዱን አረጋግጠው አሁንም ጣዖቱን ይዘው ወጡ። ቀባቡት፣ ቆሻሻ ገንዳ ውስጥ ጣሉት። በበነጋው ተነሳ፣ እንደዛው ተቆጣ። አጣጥቦ ቀባብቶ መልሶ አስቀመጠው። አባታቸው ሲያዩት የሽርክ ፍቅሩ ይወጣለት አይደል። ደንበኛ ሐሳብ አሰቡ። ሌሊት ተነሱ። ጣዖቱን ከሞተ ውሻ ጋር ጥፍር አድርገው አስረው ገንዳ ውስጥ ጣሉት። አባት ተነሳ፣ የለም፣ ተቆጣ፣ በጣም ተበሳጨ። የሚገርመው በዛ ሌሊት ምን ብሎታል? እኔ እንግዲህ እንስሳ እንኳን ከልጆቿ አውሬ ትከላከላለች፣ ከጠላቶች ተከላከል ብሎ ሰይፍ አስቀምጦለት ነበር። ይሄን ሁላ ጥሰው እንዴት አረጉት? ተበሳጭቷል። ወጥቶ ሲያየው ገንዳ ላይ ውሻ ታቅፎ ወድቋል። ወረቡን የቡሉ الثعالب عليه لقد خاب من بالت عليه الثعالب። እንዲህ አይነት ጌታ ነው እንዲህ ውሻ ቢሸናብ? በእርግጥ የተዋረደ ጌታ ነው። የሽርክ ጨርቁን ቀዶ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተናገረ። እስልምናው አማረ። የኡሑድ ዘመቻ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ወደ ጦር ሊሄድ ሲመጣ ልጆቹ አስቆሙት። አባታችን አንተ አዕረጅ ነህ፣ ታነክሳለህ። አላህ ደግሞ ዑዝር ሰጥቷል ለሚያነክሱ ለበሽተኞች፣ ለአይነ ብርሃን ለሌላቸው ሰዎች ተቀመጥ አሉ። እያለቀሰ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። ያ ረሱላላህ ልጆች እኮ ከጀነት ሊያግዱኝ ይፈልጋሉ፣ እታገላለሁ አለ። የአላህ እኮ ምክንያት ሰጥቶሃል፣ ቤት ቁጭ በል አሉት። በጭራሽ የአላህ መልእክተኛ በምታነክሰው እግሬ ጀነትን መርገጥ እፈልጋለሁ ሰለላሁ። ወጣ ጦርነት ላይ ለተውሂድ ሲል ተፋለመ፣ ለተውሂድ መስዋዕት ረሱል ሰለላሁ ዐለይሂ ወሰለም። እዛ ነው ጀነት ውስጥ በሚያነክሰው እግሩ እየተራመደ ይታየኛል። በሰይድና ዑስማን ወይም አሊ ዘመን ይመስለኛል የኡሑድ መስዋዕት የሆኑ ሰሃቦች የተቀበሩበት ቦታ ላይ ጎርፍ ገብቶ ነበር።
የበርካታ ሰዎችን ቀብር ከፍቶት ነበር ጎርፍ። ያኔ ከተከፈቱ ቀብሮች ውስጥ የዓምር ብኑ ጀሙህ፣ ይሄ አሁን የነገርኳችሁ ሰሃባ ቀብር ነበር። ስናየው ከነሙሉ ኑሩ ነበር ይላል። አላህ በተውሂድ ላይ ይሰደን ኢንሻአላህ። ስለዚህ ወጣቶች ዳዕዋዬ ምንድነው? ተውሂድ ስንጣራ ጥበብ ይፈልጋል። ማህበረሰብን ሰድበን አናስተምረው፣ እናሸሸዋለን። እነዚህ ለትልቅ ክብር የላቸው የሚሉ ትችቶች የመጡት ከዳዕዋ methodology ያችን ችግር፣ ያደራረግ ዘይቤያችን፣ ያቀራረብ ዘይቤያችን። ረሱል ሰለላሁ ዐለይሂ ወሰለም አቡ ጣሊብ ጋር ምን አይነት ግንኙነት ነው የነበራቸው? አንድ ማህበረሰብ በቀላሉ ተውሂድ ላይዋሃደው ይችላል። ሂደት ይፈልጋል እስኪጠራ ድረስ። የሰቂፍ ሰዎችን ታሪክ ላውሳላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም መካን ከፍተው እንደገቡ እንደምታውቁት ወረአይተ الناس يدخلون في دين الله أفواجا፣ የተለያዩ ማህበረሰቦች እስልምናን ለመቀበል ወደ ነቢዩ ጎርፈው ነው። ልክ ከጎረፉት ውስጥ የሰቂፍ ጎሳ ይገኙበታል። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ረሱልም ቁርአን እንዲሰሙ መስጂድ ውስጥ አስገቧቸው። መስጂድ ውስጥ ቁጭ አሉ፣ ቁርአንን ሰሙ። እስልምናን ከመቀበላቸው በፊት ጥያቄ አቀረቡ። ወለድ እንዴት ነው የአላህ መልእክተኛ አሏቸው። ወለድ ክልክል ነው አሏቸው። የሚጠጡት ኸምር አለ ጠየቋቸው፣ እሱንም ከለከሏቸው። መጨረሻ ላይ ረባህ የምትባል ጣዖት አለቻት፣ የአካባቢው ሰው ያመልካት፣ በትልቅ የተሰራች በድንጋይ ከድንጋይ የፈለፈሏት ጣዖት አለች፣ የሀገር ጠባቂ ዝናብ አዝናቢ የምትባል። ስለ እሷ ጠጋ ብለው የረባን ጉዳይ እንዴት እናርግ አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ቃለ ህዲሙሃ፣ አፍርሷት አሏቸው። ኦ የአላህ መልእክተኛ ሃይሃት በጭራሽ አሏቸው። እንደምናፈርሳት ብታቅ አሁን እሷ የአካባቢውን ሰው ነው የምትጨርሰው አሏቸው። ዑመር ኢብኑ አልኸጣብ የተውሂዱ አለቃ ቆጣ ብሎ ምን ማትረቡ ሰዎች ናችሁ? ድንጋይ እኮ ናት፣ አፍርሷት አሉ። ኮስተር ብሎ ዑመር እኛ እኮ ወደ አንተ አይደለም የመጣ ነው ለነብዩ ነው አሉ። ከሆነ አንተ ማለታቸው ነው። ረሱል ሰለላሁ ዐለይሂ ወሰለም ዞር አሉ። የአላህ መልእክተኛ እኛም አንነካትም፣ የሚያፈርስ ሰው ላክ አሏቸው። እስልምናን ተቀብለዋል። ግን የሽርክ እንትኖቹ እስኪወጡ time ይፈልጋል። ማህበረሰብ በአንዴ ሙወሒድ ማድረጋችን በሉ እኔ እንግዳ የሚያፈርስ ልክላችኋለሁ አሉ። ተስማሙ። ካሊድ ብን ወሊድን፣ ሙጊረቱ ብን ሹዕባን የተወሰኑ ሰሃቦችን ላኳቸው ወደ ሰቂፍ። የሰቂፍ እነዛ ልኡካን ቀድመው ሂደው ህዝቡን ዳዕዋ አድርገው ሸሃዳት ብለው እስልምናን አስቀብለው ጣዖቷን የሚያፈርሳትን ሰው ቆመው ይጠባበቃሉ። ቃሉ ሐታ ሪዋያ ምን ይላል? ባቱ ሙርተጅፊን፣ እየፈሩ እየተንቀጣቀጡ አደሩ። ትጨርሰን ይሆን አልጨረሱም። ጠዋት ላይ እነ ካሊድ ደረሱ። ህዝቡ ተሰብስቧል። እነ ሙጊራ እነ ካሊድ መጡ። ከማፍረሳቸው በፊት ሙጊራ አንድ joke አሰበ። ዛሬ በሰቂፍ ህዝቦች ላይ አስቃችኋለሁ አላቸው ለነ ካሊድ። እንዴት ብለህ? ዝም ብላችሁ ተከታተሉኛል። ህዝቡ ቆሟል። ምን ታረጋቸው ይሆን? እውነት ሊመቷት ነው? ይጠብቃል። ሙጊራ ትልቁን ፋስ አነሳና ጣዖቷን ልክ እንደመታት ወደቀና ተንፈራፈረ። ማህበረሰቡ ምን ቢል ጥሩ ነው? ኦ ይሄው ገደለችው። ካሊድ ካሊድ ወንድ ከወንድ ተጠጋሉ። ተውሂድ እኮ ይዘዋል፣ ሸሃዳ አድርገዋል። ወንድ እስኪ ካሊድ እንይ። ፈለማ ዓሊመ ብንትሳሪህም ቢአሊሀቲሂም እንዳሸነፉ ሲሰማቸው ሙጊራ ልብሱን እያራገፈ ቆመና ያ አህለ ሰቂፍ ምንኛ ሞኝ ናት እቺ እኮ ድንጋይ ናት። ወጡና ፈረካከሷት። ሽርክን አላህ እዛ ሀገር አጠፋ። አንድ society፣ አንድ ማህበረሰብ ለስልሰን ነው ልንይዘው ይገባል። ረጋ አድርገን ነው የተውሂድን መርፌ የምንሰጠው። فبما رحمة من الله لنت لهم፣ ከጌታ በሆነ እዝነት ለሰለስክላቸው። ولو كنت فظا غليظ القلب፣ ልበ ደረቅ ገረጭራጫ ብትሆን ኑሮ ውጤቱ ምንድነው? لانفضوا። አገላለጹ ከባድ ነው አረበኛ።
ጊዜ አልወስድባችሁ። ብትን ይሉ ነበር ማለት ከዙሪያ ይበተኑ ነበር። ግን ከጌታ በሆነ ረህመት ለሰለስላቸው ተጠጉ፣ ተውሂድን ቀመሱ። ለአንተ የሚዋደቁ ሰዎች ተውሂድ አጠራራችን ላይ ማ ኡዕጢየ ዐብዱን ዐጣአን يقول النبي صلى الله عليه وسلم إذا أحب الله العبد አንድም ባሪያ አላህ ሲወደው أعطاه الرفق ገርነትን ይሰጠዋል። ገር ግልጽ ነው። ማህበረሰባችን ካለበት የችግር ለማውጣት ከኛ ምን ያስፈልገናል? እዝነትና ርህራሄ ወሳኝ ሆኖ እናገኘዋለን። ምናልባት ሰዓታችን እየሄደ እንደሆን ያመላክተኛል። እኔ ወሲያ የምሰጠው በተለይ ወጣቶች ሐቂቃ እዚያ ሀገርም ላይ ያለው አንዱ ክፍተት ይሄ ነው። በስያሜ የምናምን ሰዎች አሉ። السلف الصالح ስያሜና ማንነት ይለያያል። ሐታ ሸኽ ፈውዛን ዘመኑ ካሉ ዑለማዎች ውስጥ አንድ ሰው ሰለፊ ተብሎ መጠራት ይችላል ወይ ተብሎ ሲጠየቁ هذا تزكية للنفس لا يجوز ይላል። Download አድርጋችሁ ማዳመጥ ትችላላችሁ። ይህ ነፍስ ማጽዳት ነው፣ አይቻልም ይላል። ሞባይሌ ላይ ያለ ለምትፈልጉ በጥሪ ምንጓጓ ምንመረቅን ሰዎች አሉ። የሺዓው ቡድን እኮ ነው ሂዝቡላህ የሚባለው። ስያሜ ከዚህ በላይ አለ? ሂዝቡላህ አላ ኢነ ሂዝበላህ ከዚህ በላይ ስም አለ። ሺዓዎች ናቸው። መሪያቸው ማን? ነስረላህ። ግልጽ ነው። ስያሜ አይደለም። ሐታ ዑለማዎቹ ምን ይላሉ? ወሚነ ሱድፈት ይላሉ። የታሪክ አጋጣሚ ሆኖ አን የኩነ ሙደሚሩ ሊቢያ ሙዓምሩሃ። የሊቢያው መሪ ማን ነው? ሙዓመር አልከዛፊ። ሙዓመር ገንቢ አሳማሪ ማለት እንዲሁ የታሪክ መገጠም ሆኖ አን የኩነ ሙደሚሩ ሊቢያ ሙዓምሩሃ ወአን የኩነ ጀባኑ ሱሪያ አሰዱሃ። ግልጽ ነው። የሶሪያው መሪ ምን ተባለ? አሰድ፣ አንበሳው ማለት ነው። በሻር አልአሰድ። ግልጽ ነው። አን የኩነ ሸይኑ ቱኑስ ዘይኑሃ። የቱኑሱ መሪ ማለት ዘይኑል አቢዲን ነው አይደል? ዘይን ጌጥ ውበት ማለት ነው። ሸይኑ ቱኑስ የቱኑሱ ውዳቂ ማን ተባለ? ዘይኑሃ። ወመልዑኑ ሚስር ሙባረኩሃ። የግብፅ እርጉም ማን ተባለ? ሙባረክ። አላኩ ስያሜውን ያጓጓን ሰው አለ። ሰለፊ ማለት ማንነት አንተኩነ አላ ኹጠ አልሐቢብ ኮቴያቸውን መከተል ፈለጋቸውን መተግበር። በስያሜ አንመርቅን ኢንሻአላህ። ሰለፊ ማንነት ስያሜ አይደለም። ወኩሉን የደዒ ወስለን ሊለይላ ወለይላ ሁሉም ሌይላ የኔ ናት ይላል፣ ሌይላ ግን ማንንም አታረጋግጥም ይላል። እና አብደላህ ብን መስዑድ መምሰል ነው ሰለፊ ማለት። ለሙእሚኑ አንድነት መጨነቅ ነው ሰለፊ ማለት። አብደላህ ብን መስዑድ የመን ላይ ዝናብ ሲዘንብ ሰላት ሹክር ወርዳለው ህዝብ እዛ ስለዘነበለት እኔ እዛ አንድ እርሻ የለኝም ይላል። ህመማቸው ሲያምህ ደስታቸው ሲያስደስትህ ለአንድነቱ ስጥር ነው። አላህ ሁላችንን የሰለፎቹን መንገድ የምንከተል ያድርገን። ተውሂዳችንን የጠራ አላህ ያድርገው። ከሽርክ የምንርቅ አላህ ያድርገን። ሐቂቃ የአዳማዎች አላህ ይውደዳችሁ፣ አላህ ያክብራችሁ። ተደጋግመን ዘይረናችሁ መልካም ፕሮግራሞችን የምናደርግ አላህ ያድርገን። አዳማ አዳም አላሁ ኸይረሃ ብለናል። ወንድሞቻችን ተፈተው በደስታ ዒዱን የምናሳልፍ አላህ ያድርገን። ዱዓችሁ አይለየን። ሐቃችሁን ካጎደልነ አፉ በሉን። የሰማነው እንግዲህ የተሳሳትኩት ካለ ከኔ ነው፣ እውነታው ከአላህ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።